የመጀመሪያው ጸሎት አታጋልጠኝ ነው አሉ አንዲት እናት። አታጋልጠኝ፣ ሰኞ የወጣ ስም ማክሰኞ አይመለስም የሚባል አባባል አለ አሉ። መጀመሪያ አልወደውም አባባሉ። ሁለተኛ ደግሞ ቀድሞውንስ ሰኞ ስም እንድናወጣ መብቱን የሰጠን ማን ነው? ይሄውላችሁ ሰው ይማራል። እሺ ሰው ይማራል፣ ከፈጣሪ ምሕረትን ያገኛል፣ ከስህተቱም ትምህርትን ይቀስማል እና ይቀየራል። አፋችን ዝም ባለማለቱ ምክንያት፣ ስርዓት ባለመያዛቸው ምክንያት፣ ልቅ በመሆናችን ምክንያት፣ sorry ይህን ስለተጠቀምኩት ግን ልቅ በመሆናችን ምክንያት፣ የራሳችን ስራ ስለሌለን፣ ራሳችን መቆጣጠር ባለመቻላችን ምክንያት ሌሎቹ ሰዎች ወደ ድሮ ጥፋታቸውን መልሳቸዋለን። አርፈን ባለመቀመጣችን ምክንያት። መቼ ነው የኛ ስለምንለው ነገር የምናወራው? ማለት መቼ ነው ስለ ቀጣዩ እቅዳችን የምናወራው? መቼ ነው ባለፈው ስለተሳካልን ነገር የምናወራው? መቼ ነው ሰዎችን የምንተዋቸው? ማለት መቼ ነው የምንለቃቸው እነሱን እንደፈለጉ እንዲሆኑ? ሰላም፣ እንዴት ናችሁ? ከዚህ በፊት የምታውቁኝ ካላችሁ ስለተገናኘን በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። ለማታውቁኝ አዲስ ለሆናችሁ ደግሞ ስሜ ቤተልሔም እባላለሁ። በሙያዬ የዩኒቨርሲቲ መምህር ነኝ፣ እንዲሁም የስፖርት coach ነኝ። በተጨማሪ ደግሞ psychological skill training ኦችን ለስፖርተኞች እና ደግሞ ለወጣቶች self development ወይም ደግሞ personal development training ሰጣለው፣ ለተማሪዎችም ጭምርት ማለት ነው። ለጊዜው የምሰጠው በነፃ ነው። Join አድርጉ። እኛ ጋር ብዙ የምንማማርባቸው ነገሮች አሉ። ብዙ ነገሮችን እንጠያየቃለን፣ እናነባለን፣ እናያለን፣ recommend እንደራረጋለን፣ ስለ ህልማችሁ እናወራለን፣ ጎል እናስቀምጣለን፣ እንሰራለን። በዛሬ ቪዲዮአችን የምናየው ሰው ይማራል፣ እኛ እንዴት መማር ወይም መቀየር አቃተን የሚለውን ነገር ነው ማለት ነው። ሰው ይማራል፣ ይለወጣል። እኛ ግን እንዴት መቀየር አቃተን? እንዴት መለወጥ አቃተን? ማለት እንዴት አልሳካልን ያለው ለምንድን ነው የሚለውን ለማየት ነው። ዛሬ ወደ ስራ እየሄድኩ ከኔ ፊት ለፊት የሚሄዱ አንድ ወንድና ሁለት ሴቶች ድምፃቸውን ከፍ አድርገው ስለሆነ ሰው ያወራሉ። እነሱ እንደሚያወሩት ከሆነ ይህ ሰው ከ7 ዓመት በፊት ከሚሰራበት ድርጅት በማጭበርበር ወንጀል ተከሶ ለአንድ ዓመት ታስሮ ተፈትቶ ወጥቷል። ከዛ በኋላ የራሱን ስራ በትንሹ ጀምሮ አሁን ጥሩ ስራ፣ ጥሩ ገንዘብ ያለውና ጥሩ ትዳርም ያለው የአንድ ልጅ አባት ሆኗል። አሁን እነዚህ ሶስት ሰዎች የሚያወሩት ስለዚህ ሰው ነው። ይኸውላችሁ ፊት ለፊቴ ስለሆኑና በተመሳሳይ speed እየሄድን ስለሆነ ነው እንጂ እውነቴን ነው የምላችሁ ባልሰማቸው በጣም ደስ ይለኝ ነበር። እነዚህ ሰዎች ደግሞ የሚሉት ሌባ ሌባ ነው፣ አሁንም ሰርቆ ወይም አጭበርብሮ ይሆናል እንጂ እዚህ ስኬት ላይ እንደደረሰ ወይም ይሄን ሁሉ እንዴት ሊሰራ ቻለ ነው የሚሉት። ደግሞ ሌላኛዋ ትቀበልና ደግሞ እኮ ትላንትና ከሱ ጋር የታየች ሴት በነገው ድጋሚ አትታይም ነበር፣ አሁን ትዳር ይዞ ወልዶ ጨዋ ሲመስል አይገርምም ትላለች። ያችኛዋ ተቀብላ ደግሞ ግን ሚስቱ ይህን ጉዱን ታውቃለች እንዴ ትላለች። እውነቴን ነው የምላችሁ እኔ ባልሰማቸው ደስ ይለኝ ነበር። በጣም ነው ያዘንኩት። ይኸውላችሁ ሰውየውን አላውቀውም፣ እሱም አያውቀኝም፣ እንዴት እንደሚኖርም አላውቅም። እነሱ ከሚያወሩት ነው የተረዳሁት። ይሄ እኛ መቼ ነው የምንማረው? መቼ ነው የምንቀየረው? መቼ ነው ስለ ራሳችን ህይወት፣ ስለ ራሳችን ስራ፣ ስለ ራሳችን ህልም እያወራን እየተወያየን የምንሄደው? መቼ ነው የኛ ስለምንለው ነገር የምናወራው? ማለት መቼ ነው ስለ ቀጣዩ እቅዳችን የምናወራው? መቼ ነው ባለፈው ስለተሳካልን ነገር የምናወራው? መቼ ነው ሰዎችን የምንተዋቸው? ማለት መቼ ነው የምንለቃቸው እነሱን እንደፈለጉ እንዲሆኑ? ይሄውላችሁ ሰው ይማራል። እሺ ሰው ይማራል፣ ከፈጣሪ ምሕረትን ያገኛል፣ ከስህተቱም ትምህርትን ይቀስማል እና ይቀየራል። ሰው ይቀየራል፣ ይለወጣል። እኛ መቼ ነው የምንማረው? በድንግል ስም ሰዎች ድሮ በሰሩት ወይም ድሮ ባጠፉት ጥፋት ባናንገላታቸው፣ እኛም ራሳችንን ባናቆስል ምን አለ? ማለት ራሳችን ባናቆሽሽ በመርዛማ ሀሳብ፣ በሐሜት፣ ባሉሽ አሉሽ፣ እንትን አለ፣ እንትን ሄደ፣ እንትን መጣ፣ ሰኞ የወጣ ስም ማክሰኞ አይመለስም የሚባል አባባል አለ አሉ። መጀመሪያ አልወደውም አባባሉ። ሁለተኛ ደግሞ ቀድሞውንስ ሰኞ ስም እንድናወጣ ትዕዛዝ የሰጠን ማን ነው? መብቱን የሰጠን ማን ነው? ሁለተኛ ደግሞ ለምንድን ነው ሰኞ የወጣው ማክሰኞ የማይመለሰው? Seriously ማን ነበር ስለ ሁለቱ መነኮሳት ታሪክ ሲያወራ የሰማሁት። I don't know፣ የሆነ ሚዲያ ላይ ሰምቼዋለሁ። ብቻ ታሪኩ እንደዚህ ነው። ሁለት መነኮሳት መንገድ ሲጓዙ አንድ ወንዝ ዳር ይደርሳሉ። እዛ ወንዝ ዳር ደግሞ አንዲት ሴት ቆማለች፣ ውሃ ስለሞላ መሻገር አቅቷት። እነዛ ሁለት መነኮሳቶች በሕጋቸው ወይም ደግሞ በሃይማኖታቸው ሴትን መንካት ስለማይፈቀድላቸው ዝም ብለው ሊሻገሩ አሰቡና አንደኛው ዘወር ብሎ አይቷት ተመልሶ ሄዶ ተሸክሞ አመጣትና አሻገራት እና ሄደ። ልክ ብዙ ከተጓዙ በኋላ ሌላኛው ወይም ሴቷን ያልነካት ሌላኛው መነኮስ አንተ ግን እኮ ነካሃት ይለዋል። ያንኛው መነኩሴ ማንን ይለዋል። ቅድም ሴቷን ተሸክመህ አሻገርካት አለው። ወንድሜ አለው፣ እኔ ቅድም እዛ አውርጃታለሁ፣ አንተ ግን እስከዚህ ተሸክመሃት መጣህ አለው ይባላል። እሺ፣ እነሱ ከጥፋታቸው ተምረው ወይም እዛ ድሮ ትተውት እኛ still እስካሁን እስከዚህ ድረስ ተሸክመናቸዋል። በነገራችን ላይ ሌሎችን ሰዎች እንደዚህ የምናማቸው ወይ እንደዚህ ከፍና ዝቅ የምናደርጋቸው እኛ ምንም ኃጢአት የለብንም ወይም እኛ ምንም አይነት ጥፋት ምንም አይነት ወንጀል ሰርተን አናቅም ለማለት እንደሆነ ታውቃላችሁ። ይሄ ደግሞ ትዕቢት ነው። እሺ፣ ይሄ ትዕቢት ነው። በሰዎች ላይ የምንፈርደው ወይም በሰዎች ላይ ፍርድን የምንሰጠው እኛ ንጹህ ነን ለማለት ነው። አንድ ነገር ልንገራችሁ፣ ማናችንም ንጹህ አይደለንም። ሁላችንም ጥፋት እናጠፋለን እና ደግሞ የጥፋቱ መጠንና አይነት ይለያይ እንጂ እኛ በአደባባይ አልተጋለጥንም እንጂ ስንቴ ወድቀን ስንቴ ተነስተናል። እስኪ ሁላችሁም ራሳችሁን ገምግሙ። ከቤተሰቡ፣ ከእናት አባቱ፣ ከእህት ወንድሙ ብር ያልሸወደ ሰው አለ? ልጅ እያለ ለመጽሐፍ ብሎ ለሌላ ነገር ያልወሰደ አለ? ወይም ደግሞ በማይሆን ነገር ጠይቆ ለሌላ ነገር ያደረገ የለም? ወይም ትምህርት ቤት አምጣ ተብያለሁ ብሎ ወይ something ብር ከቤተሰቡ ያልሸወደ ሰው አለ ወይ? አንድ ብር ሸውጄ አላቅም የሚል ሰው አደንቀዋለሁ። እንደዛ አለ? ከመስሪያ ቤታችን ይቅርና ከቤታችን እንደዛ አድርገን አናቅም ወይ? ይኸውላችሁ ስህተት ስህተት ነው፣ ጥፋት ጥፋት ነው። የጥፋቱ መጠንና ሁኔታ ይለያይ እንጂ ወይም ደግሞ እንደውም ከሰውየው የተሻለ ከሰውየው የባሰ በጣም ብዙ ጥፋት አጥፍተናል። በጣም ብዙ፣ እያንዳንዳችን ውስጣችን እናውቀዋለን። ወይ ጌታ ሆይ፣ የመጀመሪያው ጸሎት አታጋልጠኝ ነው አሉ አንዲት እናት። አታጋልጠኝ። እኛ አታጋልጠን እያልን እየጸለይን የሰዎችን ጥፋት እየገለጥን የሰዎችን ጥፋት በአደባባይ ለዘላለም አንድ ያጠፉትን ለዘላለም እያነሳን አታጋልጠን ብሎ ጸሎት ግን አይከብድም? ትንሽ አይከብድም? አሁን እኮ የሰዎችን የድሮ ቁስላቸውን እየነካካን ወይም የድሮ እንትናቸውን ክፋት ጥፋታቸውን እየነካካን እየገፋን ወደ ገደል የምንጥላቸው ወደ ጥፋት የምንመራቸው እኮ እኛ እኮ ነን። ይሄን ታውቃላችሁ? አፋችን ዝም ባለማለቱ ምክንያት፣ ስርዓት ባለመያዛችን ምክንያት፣ ልቅ በመሆናችን ምክንያት፣ sorry ይሄን ስለተጠቀምኩት፣ ግን ልቅ በመሆናችን ምክንያት፣ የራሳችን ስራ ስለሌለን፣ ራሳችን መቆጣጠር ባለመቻላችን ምክንያት ሌሎቹ ሰዎች ወደ ድሮ ጥፋታቸውን መልሳቸዋለን። አርፈን ባለመቀመጣችን ምክንያት ተምሮ ተቀይሮ እኛ ድሮ የወደቀው ላይ ነን ያለነው። ድሮ የወደቀው ላይ እውነቴን ነው። በጣም በራሳችን ልናፍር ይገባል። የራሳችን ህይወት ስለማንኖር፣ የራሳችን ህልም እቅድ ስለሌለን፣ ለራሳችን መኖር ስላቃተን ልናፍር ይገባል። በነገራችን ላይ ስለ ሌሎች ሰዎች የምናወራው እኮ ስራ ስለሌለን እኮ ነው። ስራ ያለው ሰው በጣም ብዙ የሚያስበው ነገር አለው። ህልም እቅድ ያለው ሰው በጣም ብዙ የሚሰራው የሚያቅደው ስለ ራሱ የሚያወራው የሚያወጣው የሚያወርደው ነገር አለው። በቃ ተራ ሰው ለእኛ የሚገባን ይሄ ህይወት ነው ብላችሁ ታስባላችሁ? የሚገባችሁ እሱ ከሆነ do it፣ ማንም እናንተን አይሰማችሁም። ነገር ግን መቀየር አለብን። ገብቷችኋል? ብዙ ስራ አለ። ብዙ ልንሰራ የሚገባን ነገር አለ። ብዙ እኛን የሚጠብቀን ስራ አለ። እንዴ ወደዚህ ምድር በመምጣታችን ምክንያት ልንሞላው የሚገባ ክፍተት እኮ መኖር አለበት አይደል? የመፈጠራችን value ለምን እናጣለን? ማንኛውም ሰው ጥፋት ካጠፋ በህግ ፊት ወይም ወንጀል ከሰራ በህግ ፊት ቀርቦ የሚገባውን ቅጣት ማግኘት አለበት። እኔ ለዛ ምንም ክርክር ውስጥ የሚያስገባ ነገር አይደለም። ነገር ግን በህግ ተቀጥቶ በራሱ ህሊናም ተቀጥቶ ተምሮ የወጣን ሰው ግን እንደገና ድጋሜ በሞራል፣ በእኛ ወሬ፣ በምላሳችን መቅጣት ግን አግባብ አይደለም። እንዴ፣ ህግ ምህረት ካደረገለት፣ ፈጣሪ ምህረት ካደረገለት እኛ ማንን ብለን ነው የምናስበው? እንዴ፣ እኛ ራሳችን እንደማን ነው የምንወስደው? እንዴ፣ የራሳችን እኮ ልንታዘበው ይገባል እውነት ለመናገር። ስለዚህ ማፈር አለብን። እውነት ስለ ሰዎች ተዋቸው፣ ሰዎችን ለራሳቸው ተዋቸው። በህግ ይቀጡ ያስፈልጋል፣ ግን ስለ ራሳችሁ ነው። ሰው ይማራል፣ ከእግዚአብሔርም ምሕረትን ያገኛል፣ ከሰራው ስህተትም ትምህርትን ይቀስማል። ሰው ይማራል። እኛስ መቼ ነው የምንማረው? አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። የዛሬ ቪዲዮአችን ይህንን ይመስላል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለምትሰጡኝ አስተያየት በጣም ነው የማመሰግነው። በጣም ነው የምወዳችሁ። Thank you so much። እንድንሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። በቀጣይ ብዙ ቪዲዮዎች እንገናኛለን። ብዙ የምናወራባቸው ነገሮች አሉ። የተሳሳተ አመለካከታችን፣ የያዝነው የተሳሳተ ነገር ምንድን ነው የሚለውን እራሱ እናወራለን። ራሳችን ማሻሻል አለብን። ዋጋ ያለን ሰዎች መሆን አለብን። ለራሳችን መኖር አለብን። የተሻለ ነገር ሊኖረን ይገባል። የምንኖርለት ነገር ማለት የምንኖርለት ነገር ያስፈልገናል። ሰው መሆን አለብን። ስለ ራሳችሁ አስቡ። ሰዎችን ተዋቸው፣ ለራሳቸው ተዋቸው። እናንተ ፈጣሪን የማያስቀይም እስከሆነ ድረስ ስራችሁን አርፋችሁ ስሩ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን አስቀምጡልኝ። በሌላ ቪዲዮ እንገናኛለን። ሰላም ቆዩኝ።